ነው የምነግርሽ፣ ማንሽም ማለት ነው። መስማት ካለብሽ ስሚ፣ ካልሰማሽ ገደል ግቢ። ቀይ አበባ የሚሰጡት ምን እንደሆነ ትርጉሙን አያውቁም። So ይሄ ማለት ይገባችሁ ብዬ አስባለሁ። By the way ማለት ነው። So ዝም ብላችሁ ነው ቃል የምትገቡ። ስለዚህ እኛ ቅድም ከጠዋት ጀምረን አስተምረናል። ካልሰማችሁ ሰማችሁ፣ ካልተሰማችሁ ምንም ማድረግ አይቻልም።
አይ normal ነው። ሰኒዬ, thank you so much, by the way.
አይ ምንም አይደለም። ምንድን ነው ለእኛ ብለን ማለት እኛን እኮ ነው እየተጎደን ያለ ነው። ለዛ ነው እግዚአብሔርን ቃል ይገባሉ፣ ቃላችሁ ይፈርሳሉ፣ ይመጣሉ። እኛ ደግሞ እዚህ እንላለን አይደል? ስለዚህ ቃል ምን እንደሆነ ማወቅ ፈልጌ ነበረ። ብዙ ትምህርት ነው የተማርኩት። እኔ ማላውቃቸው ነገር ራሱ ብዙ ነገር ነው ያወራችሁ። ግን እናመሰግናለን እግዚአብሔርን።
ሀሳቡን እኮ ያመጣሽው አንቺ ነሽ ሰንዬ፣ እናመሰግናለን።
ገብቶኛል እኮ ቢሆንም ያ ማለት ደስ ብሎኛል። እኔ ባላውቃቸው ብዙ ነገር ነበረ አውቃለሁ ማለት ፈልጌ ነው። እሺ ነው።
እኔ በተለይ የሀይሚ ንግግር ማለት ነው፣ ሀይሚ ጨረቃዋ ንግግር እግዚአብሔርን በጣም አስለቅሶኛል። በጣም ማለት ነው።
የእሷ ሁሌ ያስለቅሳል። የኔ ውድ ነገር የምር ይመቻት እግዚአብሔር። ሁላችንም እናመሰግናለን።
ወደ ራሳችን እንመለስ። ሰውን ስንወድ መውደድ እኮ አሁን እኮ ይሄን አለን ማለት ሰውን እንጠላለን ማለት ሳይሆን ግን ስንወድም ከዚህ በኋላ በልኩ ይሁን። ራሳችሁን አትጉዱ። ወደ ራሳችሁ ተመለሱ እና ፈጣሪ ይርዳን ሁላችንም። በቃ ሰኒዬ ውጪና ቻርጅ አድርጊ፣ በኋላ እንገናኛለን።
መልካም ቀን።
እንገናኛለን፣ ፈታ እንላለን። አዎ።
ሌላ ቦታም ከተመቻችሁ ክፈቱ። እኔ እንደሆንኩ ላይ ስዞር ነው የምውለው። ሌላ ስራ የለኝም።
አዎ፣ አንዳንዶቹ ደግሞ
የምር ስራዬን ያወራው ካልሆነ ስራዬን መስራት አልችልም።
ኪያዬ ማለት ነው። እኔ ግን by the way live የሚገባው እኔ ስራ ብዙም አይደለም፣ ያኔ ብዙም አይደለም። ለዛ ነው የሚገባው እንጂ ለውሬ ብዬ አይደለም። እኔ ቤት ደግሞ የምትገቡት በጣም ትምህርት አለው። ይሄ እኮ ባሏን እኮ ነው ያስቀመጠችው። ባሏን ስለሆነ እኮ ነው ያስቀመጠችው እቺ።
እሺ ውዶች እንዴት ናችሁ? እንዴት ቆያችሁ? ተኝተው ነበር።
Oh my God ሀቢባ ከየት ነው የምትመጪው እባክሽ?
ምሳ ላቀርብ
አሁን ደግሞ ሌላ ኮሽታ።
አቡዬ ልስኒ አሌ ሁላችሁም እንዴት ናችሁ? ደህና ናችሁ?
ወይ ፍቅርዬ እንኳን በደህና መጣሽ። እኔ ሲወጣ
ሰኒ በቃ ወስደሽ ቻርጅ ላይ አድርጊውና እናውራ። ቻርጅ ላይ ያለ አይሻልም?
እኔ
እኔ kitchen ነኝ ያለሁት።
እየሰማሁ ነኝ። አሌ።
By the way እኔ kitchen ነኝ ያለሁት። Kitchen እያለሁ ቻርጅ አላመጣም ከክላሴ ማለት ነው። ለዛ ነው እግዚአብሔር sorry።
ኪያ።
ይመቻችሁ።
እሺ በቃ።
ኪያ ክፈች፣ ኪያ ወይ ሀቢባ ክፈቱና።
ኪያ ወይም ሀቢባ አንድ ሰው ክፈቱ በቃ።
ኪያ ክፈች። እኔ ስራ እዛም እዚህም ስለሚ
ኪያ የክፈች አንቺ የኔ።
እንዴት ያለች ብላ አንዷ እንዳውም ሰደበችኝ። እኔ አይደለም ማውረዱም አይደለም የደነቀኝ፣ ግን ይሄ ነገር ተዉት፣ ሌላ ነገር ብዙ ነገር ቢዳረሱ እኛ ጥሩ ነገር መስሎን እየተከተልናቸው እነሱ ጥሟቸው ሌላ ነገር ቢዳረሱት እነዚህ ሰዎች። እኔ በእውነት ነው የምላችሁ፣ እኔ እንደ አይነት የወረደ ብር ከሚመጣ የወለዱት የሚጥፋ ነገር የሚባል አለ። አማርኛው ባላውቀውም እንደዛ የሚባል ነገር አለ። እና ስለዚህ በስነ ስርዓቱ እኛ እርግጥ አድርገን እራሳችንን ብናከብር፣ እኛና እኛ ብንዋደድ በእውነት ነው የምላችሁ ትልቅ ላይ የምንደርስ ልጆች ነን። እነሱን እርግፍ አድርገን ትተን እንደው ቃልዬ ሂጂበት ስሞትልሽ ይሄን ነገር ሙሉ ቀን የኔ ማር።
ኧረ ያው ሁላችንም እኮ ኩዌት ያው በሀገር ስም ልጥራሽ ብዬ ነው ውዴ። የሁላችንም ሀሳብ አሁን እዚህ ጋር ተግባብተን ተደማምጠን የምናወራው ሀሳባችን አንድ አይነት ስለሆነ ነው። ምክንያቱም እንናቅ ሰዎች ይናቁን ብለን መቼስ ማንም ሰው አይፈልግም። ሁሉም ሰው መከበርን፣ መወደድን፣ መሰማትን እኮ ይፈልጋል ሁሉም ሰው ማለት ነው። ስለዚህ እንደዚህ ብለው ለሚሉ ሰው አይነት ሰዎች ተራ ናቸው፣ ለእኔ ተራ ናቸው። ስለዚህ የተራ ሰው ቃል ደግሞ እኔን ሊሰብረኝ አይችልም። ምንድን ነው ማድረግ ያለብሽ? ጊዜ ልክ እኔ እንደገባኝ አንቺም የገባሽ ጊዜ የዛን ጊዜ ስታወሪ እንገናኝ ብለሽ አራት ነጥብ ማድረግ ትችያለሽ። ምክንያቱም ይህ ስሜት የማይሰማባት ጊዜ አይመጣም፣ ይመጣል እኮ፣ ለሁሉም ጊዜ ያለው አይደል እንደሚባለው። ስለዚህ አሁን ላይ ግን እኔ በተሰራው ስራ ትልቅ ለእኔ ትልቅ ደውል ነው፣ ለእኛ ትልቅ ደውል ነው የደወሉልን። ስለዚህ ራሳችሁን አስከብሩ የሚል ይመስለኛል ያ message ኡ ለእኔ ማለት ነው። ስለዚህ ሁላችንም በቻልነው መጠን ለክብራችን እንጨነቅ፣ ለስማችን እንጨነቅ። እስቲ እውነት ለመናገር እውነት እኔ አብዛኞቻችን ቲክቶካችንን ቤተሰቦቻችን አያውቁትም እና ይህን ቲክቶካችንን ቤተሰቦቻችን ቢከታተሉ እውነት እኛ የሚያኮራ ስራ እየሰራን ያለን አይደለም። ስለዚህ በጣም የሚያሳፍር በ life ኣችን ታሪክ ውስጥ በጣም የወረደ እና በጣም ልንጸጸትበት ምን ሆነ ነው ይህን ያህል የሆን ነው ብለን የምናስብበት ነገር ነው እየሰራን ያለ ነው። ጥሩ ነገር
ቱን ነው የምነግርሽ ማንሽም ማለት ነው። መስማት ካለብሽ ስሚ፣ ካልሰማሽ ገደል ግቢ። ቀይ አበባ የሚሰጡት ምን እንደሆነ ትርጉሙን አያውቁም። So ይሄ ማለት ይገባችሁ ብዬ አስባለሁ። By the way ማለት ነው። So ዝም ብላችሁ ነው ቃል የምትገቡ። ስለዚህ እኛ ቅድም ከጠዋት ጀምረን አስተምረናል። ካልሰማችሁ ሰማችሁ፣ ካልተሰማችሁ ምንም ማድረግ አይቻልም።
አይ
ምንም አይደለም። ምንድን ነው ለእኛ ብለን ማለት እኛን እኮ ነው እየተጎደን ያለ ነው። ለዛ ነው እግዚአብሔርን ቃል ይገባሉ፣ ቃላቸው ይፈርሳሉ፣ ይመጣሉ። እኛ ደግሞ እዚህ እንላለን አይደል? ስለዚህ ቃል ምን እንደሆነ ማወቅ ፈልጌ ነበረ። ብዙ ትምህርት ነው የተማርኩት። እኔ ማላውቃቸው ነገር ራሱ ብዙ ነገር ነው ያወራችሁ። ግን እናመሰግናለን እግዚአብሔርን።
ሀሳቡን እኮ ያመጣሽው አንቺ ነሽ ሰንዬ፣ እናመሰግናለን።
ገብቶኛል እኮ ቢሆንም ያ ማለት ደስ ብሎኛል። እኔ ባላውቃቸው ብዙ ነገር ነበረ አውቃለሁ ማለት ፈልጌ ነው። እሺ ነው።
እኔ በተለይ የሀይሚ ንግግር ማለት ነው፣ ሀይሚ ጨረቃዋ ንግግር እግዚአብሔርን በጣም አስለቅሶኛል። በጣም ማለት ነው።
የእሷ ሁሌ ያስለቅሳል። የኔ ውድ ነገር የምር ይመቻት እግዚአብሔር። ሁላችንም እናመሰግናለን።
ወደ ራሳችን እንመለስ። ሰውን ስንወድ መውደድ እኮ አሁን እኮ ይሄን አለን ማለት ሰውን እንጠላለን ማለት ሳይሆን ግን ስንወድም ከዚህ በኋላ በልኩ ይሁን። ራሳችሁን አትጉዱ። ወደ ራሳችሁ ተመለሱ እና ፈጣሪ ይርዳን ሁላችንም። በቃ ሰኒዬ ውጪና ቻርጅ አድርጊ፣ በኋላ እንገናኛለን።
መልካም ቀን።
እንገናኛለን፣ ፈታ እንላለን። አዎ።
ሌላ ቦታም ከተመቻችሁ ክፈቱ። እኔ እንደሆንኩ ላይ ስዞር ነው የምውለው። ሌላ ስራ የለኝም።
አዎ፣ አንዳንዶቹ ደግሞ
የምር ስራዬን ያወራው ካልሆነ ስራዬን መስራት አልችልም።
ኪያዬ ማለት ነው። እኔ ግን by the way live የሚገባው እኔ ስራ ብዙም አይደለም፣ ያኔ ብዙም አይደለም። ለዛ ነው የሚገባው እንጂ ለውሬ ብዬ አይደለም። እኔ ቤት ደግሞ የምትገቡት በጣም ትምህርት አለው። ይሄ እኮ ባሏን እኮ ነው ያስቀመጠችው። ባሏን ስለሆነ እኮ ነው ያስቀመጠችው። እቺ
እሺ ውዶች እንዴት ናችሁ? እንዴት ቆያችሁ?
Oh my God ሀቢባ ከየት ነው የምትመጪው እባክሽ?
ምሳ ላቀርብ
አሁን ደግሞ ሌላ ኮሽታ።
አቡዬ ልስኒ አሌ ሁላችሁም እንዴት ናችሁ? ደህና ናችሁ?
ወይ ፍቅርዬ እንኳን በደህና መጣሽ። እኔ ሲወጣ
ሳኒ በቃ ወስደሽ ቻርጅ ላይ አድርጊውና እናውራ። ቻርጅ ላይ ያለ አይሻልም?
እኔ
እኔ kitchen ነኝ ያለሁት።
እየሰማሁ ነኝ።
By the way እኔ kitchen ነኝ ያለሁት። Kitchen እያለሁ ቻርጅ አላመጣም ከክላሴ ማለት ነው። ለዛ ነው እግዚአብሔር sorry።
ኪያ።
ይመቻችሁ። ኪያ ክፈች፣ ኪያ ወይ ሀቢባ ክፈቱና።
ኪያ ወይም ሀቢባ አንድ ሰው ክፈቱ በቃ።
ኪያ ክፈች። እኔ ስራ እዛም እዚህም ስለሆነ።
ኪያ የክፈች አንቺ የኔ።
እንዴት እንዲህ ትያለሽ ብላ አንዷ እንዳውም ሰደበችኝ። እኔ አይደለም መውረዱም አይደለም የደነቀኝ፣ ግን ይሄ ነገር ተዉት፣ ሌላ ነገር ብዙ ነገር ቢዳረሱ እኛ ጥሩ ነገር መስሎን እየተከተልናቸው እነሱ ጥሟቸው ሌላ ነገር ቢዳረሱት እነዚህ ሰዎች። እኔ በእውነት ነው የምላችሁ፣ እኔ እንደ አይነት የወረደ ብር ከሚመጣ የወለዱት የሚጥፋ ነገር የሚባል አለ። አማርኛው ባላውቀውም እንደዛ የሚባል ነገር አለ። እና ስለዚህ በስነ ስርዓቱ እኛ እርግጥ አድርገን እራሳችንን ብናከብር፣ እኛና እኛ ብንዋደድ በእውነት ነው የምላችሁ ትልቅ ላይ የምንደርስ ልጆች ነን። እነሱን እርግብ አድርገን ትተን እንደው ቃልዬ ሂጂበት ስሞትልሽ ይሄን ነገር ሙሉ ቀን የኔ ማር።
ኧረ ያው ሁላችንም እኮ ኩዌት ያው በሀገርሽ ስም ልጥራሽ ብዬ ነው ውዴ። የሁላችንም ሀሳብ አሁን እዚህ ጋር ተግባብተን ተደማምጠን የምናወራው ሀሳባችን አንድ አይነት ስለሆነ ነው። ምክንያቱም እንናቅ ሰዎች ይናቁን ብለን መቼስ ማንም ሰው አይፈልግም። ሁሉም ሰው መከበርን፣ መወደድን፣ መሰማትን እኮ ይፈልጋል ሁሉም ሰው ማለት ነው። ስለዚህ እንደዚህ ብለው ለሚሉ ሰው አይነት ሰዎች ተራ ናቸው፣ ለእኔ ተራ ናቸው። ስለዚህ የተራ ሰው ቃል ደግሞ እኔ ሊሰብረኝ አይችልም። ምንድን ነው ማድረግ ያለብሽ? ጊዜ ልክ እኔ እንደገባኝ አንቺም የገባሽ ጊዜ የዛን ጊዜ ስታወሪ እንገናኝ ብለሽ አራት ነጥብ ማድረግ ትችያለሽ። ምክንያቱም ይህ ስሜት የማይሰማባት ጊዜ አይመጣም፣ ይመጣል እኮ ለሁሉም ጊዜ ያለው አይደል እንደሚባለው። ስለዚህ አሁን ላይ ግን እኔ በተሰራው ስራ ትልቅ ለእኔ ትልቅ ደውል ነው፣ ለእኛ ትልቅ ደውል ነው የደወሉልን። ስለዚህ ራሳችሁን አስከብሩ የሚል ይመስለኛል ያ message ኡ ለእኔ ማለት ነው። ስለዚህ ሁላችንም በቻልነው መጠን ለክብራችን እንጨነቅ፣ ለስማችን እንጨነቅ። እስቲ እውነት ለመናገር እውነት እኔ አብዛኞቻችን ቲክቶካችንን ቤተሰቦቻችን አያውቁትም እና ይህን ቲክቶካችንን ቤተሰቦቻችን ቢከታተሉ እውነት እኛ የሚያኮራ ስራ እየሰራን ያለን አይደለም። ስለዚህ በጣም የሚያሳፍር በ life ኣችን ታሪክ ውስጥ በጣም የወረደ እና በጣም ልንጸጸትበት ምን ሆነ ነው ይህን ያህል የሆን ነው ብለን የምናስብበት ነገር ነው እየሰራን ያለ ነው። ጥሩ ነገር።